እግዚአብሔር አምላክ እጅ አለው። እጅ በላይ የመጣች እንደሚል መጽሐፍ በኢየሱስ ስም የእግዚአብሔር እጅ በላያችሁ ላይ ትመጣለች። ስሙኝ፣ ዛሬ ሰይጣን ስላመለካችሁ፣ ወደ ጌታ ስለመጣችሁ፣ እግዚአብሔር ቤት ስለሆናችሁ የደረበውን ያንን መከራ እግዚአብሔር በጸናች እጅ ዛሬ ከላያችሁ ላይ ያወልቀዋል። ሆነ ምክንያት በጌታ ከሆናችሁ በኋላ ብዙ ነገር የመጣባችሁ፣ ድሮ በሽታ የለባችሁም፣ አሁን በሽታ፣ ድሮ ብዙ ገንዘብ ነበራችሁ፣ አሁን ባዶ፣ ድሮ ደስተኛ ነበራችሁ፣ አሁን ሀዘንተኛ፣ እንደዚህ ሆናችሁ እግዚአብሔር እንደዚህ ያለ በጸናች እጅ ይለቃችኋል። ዛሬ ቀንበራችሁ ይሰበራል። ኧረ ምንድን ነው ነገሩን ተቆላለፈ ያላችሁ፣ ወዴት ልሂድ ያላችሁ፣ የምስራች፣ እግዚአብሔር ዛሬ የጸናች እጅ በላያችሁ ላይ ይዘረጋል። ጠላቶቻችሁ ይሰበራሉ። የደጋሚዎች ድግምት ይቋረጣል። የአስማተኞች አስማት ይቋረጣል። በጌታ በኢየሱስ ስም የሰላቢዎች መንፈስ ከላያችሁ ላይ ይወጋል። ድህነት ይባረራል። በኢየሱስ ስም ደዌያችሁ ይነቀላል። ዛሬ እግዚአብሔር አምላክ በጸናች እጅ ነፃ ያወጣችኋል። ዛሬ በሉ እግዚአብሔር አምላክ ያገኘኛል። ዛሬ በሉ ሳልነካ ከዚህ አልወጣም። አሜን። ይህ ትንቢት ነው። በኢየሱስ ስም በላያችሁ ላይ ይፈጸማል። እንደውም አይደለም፣ ስሙኝ፣ እናንተ እዚህ ሆናችሁ ዘሮቻችሁን እግዚአብሔር አምላክ እዛ ይነካል። ታሪካችሁን እዛ ይቀይራል አልኩኝ። አንድ ሰው ጮሆ አሜን። ኢየሱስ ይባረክ። ክብር ለጌታ ይሁን። እስኪ አንድ ሰው ጮክ ብሎ የጸናች የእግዚአብሔር እጅ ይበል እስቲ። ወገኖቼ የነገርኳችሁ የእግዚአብሔርን የጸናች እጅ ነው። ይሄ የጥንቆላ ኃይል አይደለም፣ የአስማት ኃይል አይደለም፣ የፈረቀሳ ኃይል አይደለም፣ የአውሊያ ኃይል አይደለም፣ የአዳልሞቲ፣ የነ ወሰንጋላ፣ የነ የራያው ጋላ የነሱ ኃይል አይደለም። የእግዚአብሔር የአምላካችን እጅ ዛሬ በኢየሱስ ስም ታልፋለች። አንድ ሰው ጮሆ አሜን ይበል። ኢየሱስ ይባረክ። እግዚአብሔር አምላክ እጅ አለው። አንድ ሰው ጮሆ እግዚአብሔር እጅ አለው ይበል። ክብር ለጌታ ለኢየሱስ ይሁን። ምን አለው እግዚአብሔር? እጅ አለው እግዚአብሔር። መጽሐፍ ቅዱስ ዮሐንስ 4 ላይ ሲናገር እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው ያለ። ብዙ ሰው እግዚአብሔር መንፈስ ነው፣ እውነት ነው፣ እግዚአብሔር መንፈስ ነው። ነገር ግን deformed የሆነ እጅም ዓይንም እግርም ፊትም የሌለው ቅርጽ የሌለው deformed የሆነ አምላክ አይደለም እግዚአብሔር። እግዚአብሔር ሙሉ ነው። አሜን የሚለኝ ሰው ብቻ ነው የምፈልገው። መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ላይ እግዚአብሔርም አለ ሰውን እንደ መልካችን፣ in our likeness፣ እንደ ምሳሌያችን እንፍጠር አለ። አቤት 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 አቤት! አሜን የሚለኝ ሰው ማን ነው? ሰው እስኪ እጅ ያለው ሰው፣ ሁለት እጅ አላችሁ? Okay. ሁለት እግር አላችሁ? ጌታ ኢየሱስ የተባረከ ይሁን። እውነት ነው፣ እግዚአብሔር መንፈስ ነው። ነገር ግን እግዚአብሔር እጅ አለው። ግን ይህንን እጅ ዛሬ ስለምሰብክ ይህን ከመናገሬ በፊት እግዚአብሔር አምላክ ፊት አለው። እስቲ እግዚአብሔር ፊት አለው በሉ እስቲ። የኔ አምላክ ፊት የሌለው አይደለም፣ ፊት አለው። እስቲ ፊት አለው በሉ፣ ጮክ በሉ እስቲ። እግዚአብሔር ፊት አለው በሉ። መጽሐፍ ቅዱስ ዘጸአት 33 ላይ ቁጥር 23 ላይ ሙሴ ክብርህን አሳየኝ ብሎ በጠየቀው ጊዜ አንተን ማየት ፈልጋለሁ ብሎ ሳይ ኦ ሰው ፊቴን አይቶ መኖር አይችልም። ስለዚህ አለ በሰንጣቃ አለት ውስጥ አንተን እከትህና እጄን በፊቴ ላይ እሸፍንና ፊቴን ሳይሆን ጀርባዬን ታያለህ። እግዚአብሔር ፊት አለው። እዚህ ጋር ይሻለኛል፣ እዚህ ጋር ይሻለኛል። እግዚአብሔር ፊት አለው። የእግዚአብሔር ፊት ጸዳል ያለው የሚያበራ ፊት ነው። እግዚአብሔር አምላክ ፊት አለው። ስሙኝ፣ የኛ አምላክ deformed ቅርጽ የሌለው ምን ዝም ብሎ ምንም የሌለው ነገር፣ እግዚአብሔር ፊት አለው። የያዛችሁት መጽሐፍ ነው የሚለው። አሁን እኛ እግዚአብሔር መንፈስ ነው የሚለውን ነገር ደጋግሞ ሲነግሩን ስለ ማንነቱ ብዙ ስለማንሰማ ምን እንደምንለው ራሱ ግራ ይገባናል። መጽሐፍ ቅዱስ ምስሉን አስቀምጧል። እጄን በፊቴ ላይ ያደርጋለሁ። ኦ ፊቱ እንደ ፀሐይ የሚያበራ፣ አይ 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 አይ፣ አሜን አሜን የሚለኝ ሰው፣ ኦ አሜን አላላችሁም። ሰው አለ ፊቴን አይቶ መኖር አይችልም። ስለዚህ እጄን በፊቴ ላይ ያደርጋለሁ። So God has a face። የኔ አምላክ ያንተ አምላክ ፊት አለው። እግዚአብሔር ጀርባም አለው። ስለዚህ ጀርባዬን ታያለህ። ክብር ለጌታ ይሁን። እግዚአብሔር አምላክ አይን አለው። እስኪ የኔ አምላክ አይን አለው በሉ። አይን የሌለው አምላክ የለንም። የኔ አምላክ ያንተ አምላክ አይን አለው። ክብር ለጌታ ይሁን። ዘጸአት 14 ላይ ይመስለኛል የእግዚአብሔር ቃል ሲናገር እግዚአብሔርም በሚንበለበል የእሳት አይኖቹ የግብፃውያንን ሰረገላና ሰራዊት ተመለከተ፣ ሰረገላቸውም ታሰረ ይላል። ዛሬ የጠላቶቻችሁ ሽባ ማካሩቫ ሲያፖ ራዲያም እግዚአብሔር አምላክ ያያል ጠላቶችን፣ ተናገረ አይልም። እጆቻችሁን አንሱ። የኔ አምላክ በሉ ባካችሁ፣ ጠላቶቼን በል ተመልከታቸው። መጽሐፍ ሲናገር ሲያይ ይላል በሚንበለበል የእሳት አይኖቹ ተመለከተ ይላል። 600 የተመረጡ የግብፃውያን ሰረገሎች ነበሩ። ከግብፅ ከወጣ በኋላ እስራኤል እንዲከተል ፈርዖን የላከው። እግዚአብሔር ምንም አይደለም ያል አየን የሚሉ ልክ ሲያያቸው ሰረገላቸው ታሰረ ይላል። ወደ ጭንቅ አገባቸው ይላል። ወደ ውሃ ገቡ ይላል። ውሃ በላያቸው ተመለሰ ይላል። ሰጠሙ ይላል። ምን አድርጎ? እስቲ አንድ ሰው ጮሆ አይቶ በሉ። God has eyes። እግዚአብሔር ምን አለው? አይን አለው። ያው አንዳንዱ ምስሉ እየመጣለት ነው። እግዚአብሔር ምን አለው? ፊት አለው፣ አይን አለው። አሜን አላለም አንድ ሰው። ኧረ አንድ ሰው ጮሆ አሜን ይበል። እግዚአብሔር አምላክ ጆሮ አለው፣ ይሰማል። ጆሮ አለው። በዜና መጽሐፍ ላይ ሰውነታቸውን አዋርደው ወደ እኔ ቢጮሁ እኔ ምን እላለሁ? እሰማለሁ። God has ጆሮ አለው። ማኑክ ሪቫ ሺ ፓሩቫሳ ሪማ ሾቭሪሳ ክሊቭራሞ ፓዲያማ ሪማ ቺካቡስቲም ላቭሪሚን ታቭሩሺ ፓራዲያ። እግዚአብሔር አምላክ ዛሬ ይፈታቸዋል ነው ያልኩት። እግዚአብሔር አምላክ አፍንጫ አለው። የኔ አምላክ ያንተ አምላክ አፍንጫ አለው። መጽሐፍ ቅዱስ ሲናገር አንተም መስዋዕትህን በጨው ለውስና በእሳት አቃጥለው ይላል። ያንንም ባደረገ ጊዜ እግዚአብሔር አምላክ ምን ይለዋል? ያሸተዋል። የሚሸተት ነገር የሚሸተት፣ አንድ ሰው እጆቹን ያንሳ። ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር አምላካችን ቅርጽ የሌለው ምን እንደሆነ የማይታወቅ አይደለም። He has a face, he has eyes, he has a ear, he has a nose። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። እግዚአብሔር አምላክ አፍ አለው፣ ይናገራል። ለዚህ ነው መጽሐፍ ሲናገር ከአፉ በሚወጣው ሰይፍ አሕዛብን ሁሉ ያጠፋል ይላል። My God, my God, my God። እግዚአብሔር አምላክ ዛሬ አንድ ትልቅ ነገር ያደርጋል። ዛሬ ይኸው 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 በእጁ የሚዳስሳቸው፣ ጠላቶቻቸውን በዓይኖቹ የሚያይላቸው ሰዎች አሉ። እግዚአብሔር አምላክ ፊቱን አሜን የሚያበራላቸው ሰዎች አሉ። ዛሬ ያ ሰው እኔ ነኝ የሚል ሰው ካለ አሜን ይበል። ግድ የለም። ያ ሰው እኔ ነኝ የሚል ሰው ካለ አሜን። ኢየሱስ የተባረከ ይሁን። እግዚአብሔር አምላክ እጅ አለው። ለዚህ ነው መጽሐፍ ቅዱስ ሲናገር ዘጸአት ምዕራፍ 6 ላይ ሙሴ አታልቅስ፣ አትጩህ፣ ሙሴ ሆይ ይሄ የምትጮሁት ወይም አሳደደን ብላችሁ የምትናገሩለትን ጠላት አትፍራ። በጸናች እጄ፣ my God፣ ለአንድ ሰው እጆቹ የእግዚአብሔር እጅ ይዘረጋል። ኢየሱስ የተባረከ ይሁን። አንድ ሰው አሜን ይበል። ግድ የለም፣ ዛሬ እግዚአብሔር እጄን ዘረጋለሁ ብሏል። ዛሬ በጸናች እጄ ይለቃችኋልና አሁን በፈርዖን የማደርገውን ታያለ። ዘጸአት ምዕራፍ 6 ቁጥር 1 ላይ you gonna see what I'm going to do ነው ያለው። ማረገውን አሁን ታያለ። እንዴት ሲሉ በጸናች እጄ። God has፣ እግዚአብሔር እጅ አለው። ዛሬ እግዚአብሔር እጁን ለአንድ ሰው ይዘረጋል። የቱ ጋ ነው አሜን የሚለኝ ሰው? አንድ ሰው። እግዚአብሔር አምላክ ለአንድ ሰው እጆቹን ይዘረጋል ዛሬ። አሜን። ይዘረጋል፣ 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 ይዘረጋል። ይዘርጋ የሚል ሰው ጮሆ አሜን። ስሙኝ፣ መቼ ነው እግዚአብሔር እጁን የሚዘረጋው? የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 5 ላይ እግዚአብሔር ሙሴንና አሮንን ወደ ፈርዖን ላካቸው ይላል። ሄደው እንደዚህ አይነት ጥያቄ እንዲጠይቁት እግዚአብሔር አዘዛቸው። ጥያቄው እንዲህ ነበር፣ ያገለግለኝ ዘንድ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ በለው በልና ለፈርዖን ምን በለው ንገረው ብሎ ሙሴንና አሮንን እግዚአብሔር ላካቸው። ፈርዖን ምን ተጠየቀ ካላችሁ ጠቅለል አድርገን አምልኮ ለማ? ለእግዚአብሔር ማምለክ አለባቸው። ስለዚህ መልቀቅ አለብህ የሚል ጥያቄ ሲጠየቅ ፈርዖን እንደዚህ ያደረገ። ከዛ በፊት እስራኤልን 400 ዓመት እየገዛ ባለበት ዘመን ጡብ ነበር የሚያሰራቸው፣ ቤት መስሪያ ጡብ። ያንን ጡብ ጭድ ይመጣላቸዋል። ለጡቡ አስፈላጊ ነገር ይመጣና የቀረበላቸውን እያገናኙ ጡብ መስራት ነው ስራቸው። ፈርዖን እንዲያመልከኝ ልቀቅ የሚባለውን ቃል ሲሰማ በህዝቡ ላይ አንደኛ የጡቡን ቁጥር አበዛባቸው ይላል። ሁለተኛ ድሮ ለጡቡ የሚያስፈልገውን ነገር ሁሉ አምጥተው ነበር የሚሰሩ፣ አሁን ግን ሄዳችሁ ነው የምታመጡት። ስለዚህ ስራው ምን አለ? ጨመረ። Nervous የሚያረግ፣ busy የሚያረግ፣ ለእግዚአብሔር ጊዜ የሚያሳጣ ነገር በላያቸው ላይ ሲጨመር የእስራኤል ሕዝብ ተመረራል፣ ምርር አለው። እንደውም ሙሴንና አሮንን ረገሟቸው፣ እንዲህም አሏቸው፣ ሽታችንን በፈርዖን ፊት አገማኸው፣ እግዚአብሔር እንዲጨምርብህ እንዲያርግባችሁ ብለው ሙሴና አሮንን ረገሟቸው። ነገሩ ጠነከረ። አንዳንድ ጊዜ እንደዚህ አይደለ? ወደ እግዚአብሔር ጠጋ ስትሉ፣ ጸሎት ስታበዙ፣ አምልኮ ስታበዙ ነገሩ ምን ይላል? ይጨምራል። እንኳን ደስ አላችሁ። ዝም ብለህ ቃሚውም እየቃመ፣ አጫሹም እያጨሰ፣ ዘማዊውም እያመነዘረ እንደፈለገ የሆነ እግዚአብሔር ቤት ሲመጣ ሲገባ ነገሮቹ normal ናቸው፣ ምንም የለም። ግን በቃ ለእግዚአብሔር እቀደሳለሁ ስትል፣ በቃ አምላኬ የሚጸየፈውን ነገር አላደርግም ስትል፣ ወደ እግዚአብሔር ፊቴን አዞራለሁ ስትል ነገሩ ምን ይላል? ይጨምራል። አንዳንድ ሰው በፊት ጴንጤ ሳልሆን ሁሉ ነገር አለኝ፣ ምን ሀብቱ አለ፣ ገንዘቡ አለ፣ ልክ ወደ ጌታ ስመጣ ድሃ ሆንኩ የሚሉ እንኳን ደስ አላችሁ። ፈርዖን ነው ይሄን ያደረገው። እንዳትማረሩ። Style ኡ ነው፣ መንገዱ ነው። እዚህ ጋር ይወጋሻል፣ እዚያ ያዞርሻል። ድሮ እኮ እኔ የለብኝ፣ እኔ ያኔ ስጨፍር ምን ስል የሌለብኝ ነገር አሁን እንዴት የምትሉ የምስራች፣ ዛሬ እግዚአብሔር አምላክ በጸናች እጅ ነፃ ያወጣችኋል። ዛሬ ይገላግልሻል። አሜን በይ። እግዚአብሔር አምላክ እዛና እዚህ ያለውን ልዩነት ተናግሮ ሰው መጮህ ሲጀምር እግዚአብሔር እንደዚህ አለ፣ በጸናች እጅ ይለቅ። አሁን የማደርገውን ታያለህ። የተመረራችሁ፣ በሆነ በሆነ ምክንያት በጌታ ከሆናችሁ በኋላ ብዙ ነገር የመጣባችሁ፣ ድሮ በሽታ የለባችሁም፣ አሁን በሽታ። ድሮ ብዙ ገንዘብ ነበራችሁ፣ አሁን ባዶ። ድሮ ደስተኛ ነበራችሁ፣ አሁን ሀዘንተኛ። እንደዚህ ሆናችሁ እግዚአብሔር እንደዚህ ያለ በጸናች እጅ ይለቃችኋል። ዛሬ ቀንበራችሁ ይሰበራል። የምስራች፣ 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 የምስራች! እግዚአብሔር ጠላቶቻችሁን ዛሬ ይሰብራል። የጮኻችሁ እጃችሁን አሳዩ። የጮኻችሁ ወደ እግዚአብሔር የጮኻችሁ ምንድን ነው እንደ ያላችሁ፣ አረ ምንድን ነው ጌታ ሆይ ያላችሁ፣ አረ ምንድን ነው ነገሩ ተቆላለፈ ያላችሁ፣ ወዴት ልሂድ ያላችሁ፣ የምስራች! እግዚአብሔር ዛሬ የጸናች እጅ በላያችሁ ላይ ይዘረጋል። ተቀበሉ። በዚህ ጋር በጌታ በኢየሱስ ተቀበሉ። በዛ ጋር በጌታ ወደዚህ ተቀበሉ። በኢየሱስ Jesus Christ። እግዚአብሔር ዛሬ የጸናች እጇን ይዘረጋላችኋል። ዛሬ የተመረራችሁ የምስራች ስሙኝ። ዛሬ ሰይጣን ስላመለካችሁ፣ ወደ ጌታ ስለመጣችሁ፣ እግዚአብሔር ቤት ስለሆናችሁ የደረበውን ያንን መከራ እግዚአብሔር በጸናች እጅ ዛሬ ከላያችሁ ላይ ያወልቀዋል። እስቲ አንድ ሰው ጮሆ ይወልቃል ይበል። የምስራች። አንዳንድ ሰው እንደዚህ ይላል፣ ድሮ እኔ ስተኛ የት እንዳለሁ አላውቅም፣ አሁን ጌታን ካወቅኩ በኋላ ዝም ብሎ ጭራሽ ያቃዠኛል የምትሉ ሰው የምስራች፣ እጅ ሊዘረጋ ነው። ድሮ ባንክ book ኤ ውስጥ በስማም ገንዘብ አይጠፋም ነበር፣ በስማም በሽ በሽ ነበር። አሁን ግን እኮ ዜሮ ነው ያላችሁ የምስራች፣ እግዚአብሔር አምላክ የጸናች እጅ ይዘረጋላችኋል። የገባው ሰው ካለ ጮኸ የጸናች እጅ ያገኛችኋል። ውሰዱ በጌታ በኢየሱስ ስም። እግዚአብሔር እጁን የሚዘረጋው እንደዚህ አይነት ጩኸት ላለው ሰው ነው። በቃ እዛ ያለው እንደዚህ እዚህ እንዴ ጌታ ወደ አንተ መምጣት እንደዚህ ያደርጋል እንዴ፣ አንተም መከከል እንደዚህ ያደርጋል እንዴ ያላችሁ ሰዎች እጃችሁን አሳዩኝ፣ እጃችሁን አሳዩኝ። የምስራች፣ እግዚአብሔር አምላክ የጸናች እጁን ዛሬ ይዘረጋል ላያችሁ ላይ። ጠላቶቻችሁ ይሰበራሉ። የደጋሚዎች ድግምት ይቋረጣል። የአስማተኞች አስማት ይቋረጣል። በጌታ በኢየሱስም የሰላቢዎች መንፈስ ከላያችሁ ላይ ይወጋል። ድህነት ይባረራል። በኢየሱስ ስም ደዌያችሁ ይነቀላል። ለምን ካላችሁ እግዚአብሔር የጸናች እጅ በአንድ ሰው ላይ ማቹ ክራብ እጅ በላይ የመጣች እንደሚል መጽሐፍ በኢየሱስ ስም የእግዚአብሔር እጅ በላያችሁ ላይ ትመጣለች። የእግዚአብሔር እጅ፣ የጸናች እጅ በላይ ላይ ትምጣ የሚል ሰው ሁለት እጆቹን ይደርብ እስቲ። አይኖቹን ጨፍኖ እጅ በላይ ትምጣ በሉ። ጮክ በሉና እጅ በላይ ትምጣ በሉ። ዛሬ በሉ ደዌን የሚነቅል፣ እስራቴን የሚበጥስ፣ ጥያቄን የሚመልስ የጸናች እጅ በላዬ ላይ ትምጣ፣ በላዬ ላይ እጅህ ትምጣ። በኢየሱስ ስም በላያችሁ ላይ እጁ ትመጣለች ዛሬ። የእግዚአብሔር እጅ። አሜን፣ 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 አሜን። የእግዚአብሔር እጅ፣ የእግዚአብሔር እጅ። አሜን፣ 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 አሜን። አያችሁ፣ ሙሴ ያልተረዳው ነገር ገና እንደተናገረ ፈርዖን ሰምቶ ሕዝቡን አንድ የሚለቅ መስሎት ነበረ። ሲመጣ ግን ለካ ነገሩ ይጦዛል። ቃል የመጣላችሁ ሰዎች የቃሉ ፍጻሜ መጣ ስትሉ ነገሩ እንዲህ የጦዘባችሁ የምስራች፣ የእግዚአብሔር እጅ በላያችሁ ላይ ይመጣል። እግዚአብሔር የተናገረው ነገር የት አለ? በእንትን ጉባኤ ተናገረኝ፣ በእንትንም ጉባኤ ተናገረኝ፣ ምንም ነገር የለም። አረዲያ ነገሩ ጭራሽ ጦዘ፣ ህመሙም ጨመረ፣ መከራውም ጨመረ ያላችሁ የምስራች፣ የእግዚአብሔር እጅ በላያችሁ ላይ ይመጣል። የምስራች፣ የእግዚአብሔር እጅ በላያችሁ ላይ ይመጣል እያልኩ ነው። እሱ እግዚአብሔርን ውሸታም ሊያደርግ ነው ነገሩን የሚያጦዝባችሁ። ሰይጣን ዲያብሎስ ጠላታችሁ እግዚአብሔርን ውሸተኛ ለማድረግ መከራውን ያብሰዋል። ጥያቄያችሁን እንደገና በደንብ አድርጎ ይጨምረዋል። በደንብ አድርጎ ይጨምረዋል። እግዚአብሔር ደግሞ እንደዚህ ይላል፣ በጸናች እጄ እመጣላችኋለሁ፣ ይለቃችኋል። ወገቡ ይሰበራል። ጥያቄያችሁ ይመለሳል። የነገርኳችሁ ይፈጸማል። Jesus, Jesus, Jesus። ጠላት የት እንደገባ ይጠፋል ዛሬ። ጠላትሽን ታጨዋለሽ። አሜን በይ። የእግዚአብሔር የጸናች እጅ በጉባኤው ላይ ያልፋል። በአንቺ ላይ በአንተ ላይ ያልፋል ዛሬ። አሜን። አንዳንድ ጊዜ መንፈስ ዓለም ላይ ያለው አሰራር ፍጥረት ዓለም ላይ እንደምናየው አይደለም። ሙሴ እንደዛ መስሎት ነበር። ሙሴ ራሱ ምን ነው ምን ነው ልከኸኝ ጉድ ታደርገኛለህ፣ በእስራኤል ሕዝብ ሁሉ ታሰድበኛለህ፣ ዞር በልን ታስረግመኛለህ ብሎ ነው ያለው። መጽሐፉን አንብቡ። 5ና 6 ስታነቡ በደንብ ይገባችኋል ዘጸአት። ምክንያቱም እግዚአብሔር ተናግሮ ነገር ይለቃል እንጂ ጭራሽ ይጨምራል። አያችሁ፣ እግዚአብሔር ነገሩ ሲጨምር የጸናች እጅ ሊለቀቅ ነው። ለአንድ ሰው ውሰዱ፣ በጌታ ውሰዱ፣ በዚህ ጋም ያዙ። የእግዚአብሔር በረከት ያገኛቸዋል። በጌታ በኢየሱስ ስም በጸናች እጅ ይለቃቸዋል። ዛሬ የጸናች የእግዚአብሔር እጅ የምትለቀቅበት ሰዓት ነው። እግዚአብሔር አምላክ ቀንበራችሁን ከላያችሁ ላይ ይሰብረዋል። አንድ ሰው ጮሆ ይሰበር ይበል። ራፓካታላቫሺ ካሮሶ ፖኮፖዲያማ። የጸናች እጁ ታልፋለች ዛሬ። የጸናች እጁ ታልፋለች ዛሬ። የጸናች እጁ ታልፋለች። አሁን የጮኸና አንድ ሰው አሜን ይበል። እግዚአብሔር ከተናገራችሁ በኋላ ጠንቋዩ ነገሩን ጨመረ፣ ደጋሚውም ጨመረ፣ አስማተኛውም ጨመረ፣ ሟርተኛውም ጨመረ፣ ሁሉ ነገር ጨመረ። እግዚአብሔርም ጨመረ። የጸናች እጅ ዛሬ በኢየሱስ ስም፣ የጸናች እጅ ዛሬ በኢየሱስ ስም በላያችሁ ላይ ይመጣል። አዋጅ፣ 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 አዋጅ! ፈርዖን አልለቅም ያለውን፣ እስከ ዛሬ ያስጎበጣችሁ፣ እስከ ዛሬ ያስለቀሳችሁ በጸናች እጅ ይሰበራል ዛሬ። በኢየሱስ ስም ትንቢት እናገራለሁ። በጸናች እጅ ይሰበራል ዛሬ። በጸናች እጅ ይሰበራል። የሚያምን ሰው ይሰበራል ይበል። በምን ይሰበራል? አቤት። ዘጸአት ምዕራፍ 6 ቁጥር 1 የሚለው ይሄን ነው። በጸናች እጅ፣ with the strong hands of God ማለት ነው። ይሰበራል። እስቲ አንድ ሰው ጮሆ ይሰበራል ይበል። ዛሬ የመስበር ቀን ነው።